በዚህ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎች ሊያደርስልን ደግሞ አማኑኤል ጸጋይ እዚህ ስቱዲዮ ተገኝተዋል። አማኑኤል፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች፣ ስፖርታዊ ዜናዎቹ እንደሚከተለው ወደ እናንተ ይደርሳሉ። በጠቅላላ ጉባኤ የተወሰነው ውሳኔ የማይከበር ከሆነ በኢትዮጵያ አትሌቲክስ ሻምፒዮና ለመሳተፍ እንደሚቸገር የአማራ ክልል አስታወቀ። የኢትዮጵያ አትሌቲክስ ፌዴሬሽን ሐዋሳ ላይ ባደረገው ጠቅላላ ጉባኤና ቀደም ብሎ ለክልል ፌዴሬሽኖች በላከው ዓመታዊ የውድድር ሰሌዳ መሰረት 51ኛው የኢትዮጵያ አትሌቲክስ ሻምፒዮና በባህር ዳር እንደሚደረግ ውሳኔ አሳልፎ ነበር። ሆኖም ምክንያቱ ባልታወቀ ሁኔታ ፌዴሬሽኑ የውድድር ቦታውን ቀይሯል። ይህን ውሳኔ እንደማይቀበሉት የአማራ ክልል ወጣቶችና ስፖርት ቢሮ እንዲሁም የአማራ ክልል አትሌቲክስ ፌዴሬሽኖች አሳውቋል።
የአማራ አትሌቲክስ ፌዴሬሽን 51ኛውን የኢትዮጵያ አትሌቲክስ ሻምፒዮን በአማራ ክልል ባህር ዳር እንደሚደረግ ጠቅላላ ጉባኤው ወስኖ ካላንደርም ደርሶን በዚህ ልክ እየተዘጋጀን ስራ አስፈጻሚው ተወያይቶ በአጠቃላይ መደረግ የሚገባው ቅድመ ዝግጅት እያደረግን ባለበት ሁኔታ ነው። በማናውቀው መንገድ ሳይገለጽልን በማስታወቂያ ብቻ ወደ ሐዋሳ ዞሯል የሚል መረጃ ይደረሳል። በዚህ መሰረት የስራ አስፈጻሚው ወይም ደግሞ ፕሬዝዳንቱ ደብዳቤ ጽፈው ከጽሕፈት ቤቱ በቀጥታ official የሆነ የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ጠይቀዋል። ይህን በስሜት የሰማነውን ነገር በጠየቅነው ደብዳቤ ምላሹን አግኝተን አረጋግጠናል። ይሄ ፈጽሞ አግባብነት የለውም። ይሄንን ባህር ዳር የተደረገ እንዲደረግ የተወሰነውን ውሳኔ የወሰነው ጠቅላላ ጉባኤው ነው። ይህንን ደግሞ የቀየረው የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ነው። ስራ አስፈጻሚው ጠቅላላ ጉባኤው የወሰነውን ነገር የማስፈጸም ስልጣን እንጂ ያለው የጠቅላላ ጉባኤውን ውሳኔ የመቀየር ስልጣን የለውም። ስለዚህ አግባብነት የለውም፣ ተገቢነት የለውም። ተገቢነት አለመኖሩንም በደብዳቤ አሳውቀናል። ለኢትዮጵያ አትሌቲክስ ፌዴሬሽን ትክክል ያለመሆኑን አሳውቀናል። መልስ እየጠበቅን ያለ ነው።
ብሔራዊ ፌዴሬሽኑ የጠቅላላ ጉባኤውን ውሳኔ ካላከበረና ሻምፒዮናውን ባህር ዳር የማታስተናግድ ከሆነ አማራ ክልል ተሳታፊዎችን እንደማይልክ የስራ ኃላፊዎቹ ገልጿል።
ይሄንን ውድድር እንግዲህ እዚህ ባህር ዳር እዚህ ስቴዲየም ላይ ነው ውድድሩን ልናደርግ ያሰብነው። ዝግጅቶቻችንም የጀመርነው እዚህ ውድድር ላይ ነው። ነገር ግን ይሄንን ውድድር ወደ ሌላ ቦታ የሚወስዱት ከሆነ ይሄንን ውድድር የአማራ ክልል አጠቃላይ ክለቦችም ሆኑ ክልሉን የሚወክሉ ስፖርተኞች እንደማይሳተፉ በቢሮውና በፌዴሬሽኑ የጋራ ስምምነት ተደርሶበታል።
አንደኛ ምክንያታዊ አይደለም። ሁለተኛ ስልጣን ባለው አካል አይደለም የተቀየረው። ጠቅላላ ጉባኤ የወሰነውን ስራ አስፈጻሚ ነው የቀየረው። ሶስተኛ ካላንደር ደርሶን ዝግጅት ላይ ነው ያለነው። ይሄ ባለበት ሁኔታ በምን አግባብ ተቀየረ የሚለው በራሱ ግልጽ አይደለም። ስለዚህ አትሌቲክስ ፌዴሬሽናችን ስራ አስፈጻሚው ተሰብስቦ አቋሙን በቀጣይ የሚያሳውቅ ይሆናል። በጠቅላላ ግን ባለው ሁኔታ ትክክል ስላልሆነ አሰራሩ እስካልተስተካከለ ድረስ ይሄንን የተሳሳተ አሰራር አሁን ካላረምን ተቀብለን የምናስፈጽመው ከሆነ ሌላ ስህተት ልንደግም ስለምንችል ለመሳተፍ የምንቸገርበት ሁኔታ ይኖራል።
ይህንን ውሳኔ ስንወስን የሚጎዱ ወጣቶች እንዳሉ እናስባለን። ነገር ግን አትሌቲክስ ፌዴሬሽኑ ይህንን ውሳኔውን ማስተካከል መቻል አለበት። ሕግን ማክበር አለበት። አሁን እኛ የቆምነው መሰረቱ ሕግ ነው።
የኢትዮጵያ አትሌቲክስ ሻምፒዮና ከመጋቢት 19 እስከ 24 ድረስ በሐዋሳ እንደሚካሄድ የኢትዮጵያ አትሌቲክስ ፌዴሬሽን ከሰሞኑ አሳውቋል። ዘገባው የግርማ ሞገስ ነው። አትሌት መለሰ ብርሃን የጃን ሜዳ ኢንተርናሽናል አገር አቋራጭ የ8 ኪሎ ሜትር እና የአማራ ክልል አትሌቲክስ ሻምፒዮና የ5000 ሜትር አሸናፊ ነው። የቀድሞ የጥረት አትሌቲክስ ክለብ አሁን ደግሞ የአማራ ፖሊስ አትሌት በቀጣይ በአገር አቀፍ ውድድሮች ውጤታማ ለመሆንና በዓለም አትሌቲክስ ሻምፒዮና ሀገሩን ለመወከል አልሟል። ቴዎድሮስ ኃይለ ኢየሱስ ከአትሌቱ ጋር ቆይታ አድርጓል።
መለሰ ብርሃን ይባላል። የሰሜን ወሎ ዋድላ ወረዳ ያፈራችው አትሌት ነው። መለሰ ከአትሌቲክስ ጋር የተዋወቀው ገና ተማሪ ቤት እያለ ነው። ትዕግስት በሚጠይቀው የስፖርት ዘርፍ ለመቀጠልም በርካታ ችግሮች ቢገጥሙትም በትዕግስትና በጽናት አልፏቸዋል።
ከፕሮጀክት ነበርኩኝ። ከዛም በኋላ ከወረዳ ምናምን መጥቶ ማጣሪያ ሲደረግ እኔ ብዙም አላልፍም ነበርና በጣም እየተበሳጨው ምናምን እየቻልኩ ያንን እየቻልኩ ከዛ ቤተሰቦችም ትሪት ያደርጉኝ ነበርና በግል ሁሉ እየሄድኩ እየተወዳደርኩኝ ከዛም በኋላ የማሸነፍ ስጀምር በቃ መረጋጋት ይጠይቃል አትሌቲክስ።
አሁን ላይ መካከለኛና ረዥም ርቀት ዘርፍ ላይ በሀገር አቀፍም ሆነ በዓለም አቀፍ ውድድሮች ላይ ውጤታማ አትሌት ሆኗል። የጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ላይ በ8 ኪሎ ሜትር አሸናፊ ነው። በአማራ ክልል አትሌቲክስ ሻምፒዮናም የ5000 ሜትር አሸናፊ ነው። መለሰም
5000 ጥረት ሳለውም ወርቅ በልቻለሁ። እዚህ ሰዓት ሪከርድ የኔ ነው። ከዛም በኋላ ላይ ፖሊስ ገባው። ፖሊስም እንደገባሁኝ አሁንም የ5000 ሰዓት ራሴ ነኝ የሮጥኩት፣ ወርቁም የኔ ነው። እንደ ጃን ሜዳም ወርቅ በልቻለሁ ፖሊስ ከገባው በኋላ ማለት ነው። ከዛም አልፎ በሀገር አቀፍ ደረጃ በቃ በጀርመን፣ በፈረንሳይ፣ በብዙ ሀገሮች ተወዳድሬ ያለውም አሸንፍ ያለውም እንዲሁ ክልሌን ወክዬ ለክልሌም ወርቅ አንጥቻለሁ፣ ለክለቤም ወርቅ አንጥቻለሁ።
መለሰ ጠንካራና ባህሪውም ለስፖርቱ የተሰጠ ነው ይሉታል። በአሰልጣኙ አንደበት ሲገለጽም መለሰ አርቆ አሳቢና ጠንካራ አትሌት ነው ይለዋል።
ያው መለሰ ብርሃን በጣም ጠንካራ፣ አርቆ አሳቢ፣ የሚሰጡትን training ወደ ተግባር የሚቀይር፣ ደከመኝ የማይል፣ ጠዋት ማታ ያሉ ፕሮግራሞችን ሙሉ ፕሮግራሞችን በስራና በስራ ብቻ የሚያምን አትሌት ነው። ስለዚህ እነዛን ስራዎች የተሰጡን ስራዎች ላይ ስለሚሰራ ከ10 ከ12 ውድድሮች በላይ በማናጀር ወደ ውጭ በመውጣት በርካታ ውጤቶች result ውስጥ ያለው ውጤታማ የሆነ አትሌት ነው። ስለዚህ በ track ም በ cross country ም በአስፓልት ውድድርም በሁሉም ውጤታማ የሆነ ልጅ ነው።
አትሌቲክስ ስፖርት አድካሚ እንደሆነ የሚናገረው የአማራ ፖሊሱ የ5000ና 10,000 ሜትር ሯጭ መለሰ ብርሃን ታዳጊዎች በዘርፉም ውጤታማ እንዲሆኑም ጠንክረው መስራት እንደሚገባቸው ይናገራል።
እና አትሌቲክስ በጣም አድካሚ ነው። ስለዚህ ጠንከር ብሎ ራስን ሳይኮን አሳምኖ በቃ ምንም ምንም ቢገጥም በጀግንነት በቃ ራስን አጠንክሮ በቃ ወኔን አበርትቶ ከአሰልጣኝ ጋር በመነጋገር ተረጋግቶ በቃ ቀስ እያሉ በቃ ራስን ከሁሉ ነገር ነጻ አድርጎ በቃ ከተለያዩ condition ኦች ጠብቆ መሮጥ ይቻላል።
የኢትዮጵያ ከፍተኛ ሊግ ጨዋታዎች ወደ ወሳኝ ምዕራፍ እየተሸጋገሩ ነው። ትላንትና በምድብ ሀ ሶስት ጨዋታዎች ሲደረጉ ንግድ ባንክ ወደ ሁለተኛ ደረጃ ያደገበትን ውጤት አስመዝግቧል። በምድቡ ሁለተኛና ሶስተኛ ደረጃ ላይ የሚገኙት ነገሌ አርሲና ንግድ ባንክ ትላንት ቀን 8 ሰዓት ነበር ጨዋታቸውን ያደረጉት። ጨዋታውን ንግድ ባንክ 2-1 በማሸነፍ ሁለተኛ ደረጃን ከተጋጣሚው ነገሌ አርሲ ተረክቧል። በዚህ ምድብ ትላንት በተደረገ ሌላ ጨዋታ ጋሞ ጨንቻና ሻሸመኔ ከተማ ያለ ግብ አቻ ሲለያዩ፣ ባቱ ከተማ ገላን ከተማን በማሸነፍ ተከታታይ ሁለተኛ ድሉን አስመዝግቧል። ዛሬ የምድቡ መሪ ኢትዮ ኤሌክትሪክ ከአላባ ከተማ ጋር 8 ሰዓት ላይ የሚያደርገው ጨዋታ ይጠበቃል። 18 ነጥብ ያለው ሀላባ ስድስተኛ ደረጃ ላይ ይገኛል። አምቦ ከተማ ከጌዲዮ ዲላም ቀን 10 ሰዓት ላይ ይጫወታሉ። ምድቡን ኢትዮ ኤሌክትሪክ በ32 ነጥብ ሲመራ፣ ንግድ ባንክ በ31፣ ነገሌ አርሲ በ28 ይከተላሉ። ምድብ ለን ለገጣፎ ለገዳዲ በ29፣ ምድብ ሐመሩ ሐን ደግሞ ኢትዮጵያ መድን በ34 ነጥብ እየመሩት ነው። ከእያንዳንዱ ምድብ አንደኛ ሆነው የሚያጠናቅቁ ክለቦች ከቤት ኪንግ የኢትዮጵያ ፕሪሚየር ሊግ የሚወርዱ ሶስት ክለቦችን ተክተው በቀጣይ ዓመት በፕሪሚየር ሊጉ የሚሳተፉ ይሆናል።